ማለትም የመከር በዓል። ጌታችን ከትንሣኤው በኋላ በጋራም በተናጠልም ለሐዋርያቱ እየታያቸው የትንሣኤውን አማናዊነትና ስለ እግዚአብሔር መንግሥት ነገር እየነገራቸው 40 ቀን ቆይቷል። የሐዋርያት ሥራ ምዕራፍ 1 ከቁጥር 3። በ40ኛውም ቀን ሲያርግ የሚያጸና፣ የሚያነጻ እና የሚያጽናና መንፈስ ቅዱስን እንደሚልክላቸው ተስፋን ሰጣቸው። ነገር ግን ከላይ ኃይልን እስከሚቀበሉባት ቀን ድረስ በኢየሩሳሌም ከተማ እንዲቆዩ አዘዛቸው። ሉቃስ 24 ከ49 እስከ 51። ሐዋርያቱም ከክርስቶስ ዕርገት በኋላ በጽዮን አዳራሽ ጽርሐ ጽዮን ውስጥ በአንድ ልብ ሆነው የጌታን እናት እንደ ታቦት ከበው በጸሎት ይተጉ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 14። ለሐዋርያት መንፈስ ቅዱስ የወረደበት ቀን ማለት አይሁድ በዓመት ውስጥ ከሚያከብሯቸው ታላላቅ በዓላት መካከል አንዱ የሆነውን በዓለ 50 የሚውልበት ዕለት ነበር። ይህም በዓል አይሁድ ፋሲካቸውን ካከበሩ ከ7 ሳምንታት በኋላ ባለው ሰንበት ማግስት በእሁድ በ50ኛው ቀን ስለሚከበር ጴንጤቆስጤ ወይንም በዓለ 50 ተብሎ ይጠራል። በዚህም ቀን እስራኤላውያን አርሰው ካመረቱት ላይ አዲሱን የእህል ቁርባን ለእግዚአብሔር የሚያቀርቡበትም ዕለት ስለሆነ በሌላ ስያሜ የመከር በዓል ተብሎ ይታወቃል። በተጨማሪም የእስራኤል መስፍን የነበረው ሊቀ ነቢያት ሙሴ በሲና ተራራ ከአምላኩ ዘንድ ሕገ ኦሪት መቀበሉንም የሚያስቡበት ቀን ነው። በተለያዩ የዓለም ክፍላት የሚኖሩ አይሁድ ከያሉበት አገር ተጉዘው በመምጣት የፋሲካንና የመቅደስ መታደስ በዓላትን በኢየሩሳሌም ተሰብስበው ለማክበር ይቸገሩ ነበር። የችግሩ ምክንያት እነዚህ በዓላት በሚውሉበት ወቅት ያለው የአየር ጠባይ በጣም አስቸጋሪና ነፋሱም ማዕበል የሚቀሰቅስ በመሆኑ ነው። ሐዋርያው ቅዱስ ጳውሎስ በዚህ ጊዜ ወደ ኢጣሊያ ለመሄድ በመርከብ በተሳፈረ ጊዜ ስላጋጠመው እንግልትና ስቃይ በሐዋርያት ሥራ ላይ ተጽፏል። የሐዋርያት ሥራ ምዕራፍ 27 ከቁጥር 9። እርሱ ራሱም በመንገዱ መካከል አብረውት ይጓዙ የነበሩትን ሰዎች እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ሲል ጉዞውን ለጥቂት ጊዜ እንዲያዘገዩት መክሯቸው ነበር። በዓለ 50 ግን የመጀመሪያዎቹ የጸደይና የመከር ወቅት ላይ ስለሚውል የአየሩ ሁኔታ ለመርከብ ጉዞ የተመቸ ነው። ስለዚህም የፋሲካና የመቅደስ መታደስ በዓላት ላይ በኢየሩሳሌም መገኘት ያልቻሉ አይሁድ ሁሉ በጉጉት የሚጠባበቁትና ወደ ቅድስቲቱ ከተማ በመግባት ተሰብስበው የሚያከብሩት ታላቅ በዓል ነው። በዓለ 50 የሚለው መጠሪያ አስቀድመን እንደተናገርነው በኦሪቱ ለሚከበረው በዓል መታወቂያነት የሚያገለግል ስያሜ ቢሆንም የጌታ ሐዋርያትም መንፈስ ቅዱስን የተቀበሉት ኢየሱስ ክርስቶስ ከሙታን ተለይቶ በተነሳ በ50ኛው ቀን በመሆኑ ለአዲስ ኪዳኑም ታላቅ በዓል መጠሪያነት ቢውል የሚያውቅ አይሆንም። ይሁን እንጂ ቅድስት ቤተ ክርስቲያን ይህንን ቀን በዓለ ጰራቅሊጦስ ስትል ለሐዋርያት በወረደው ቅዱስ መንፈስ ልዩ ስም ትጠራዋለች። ይሁን እንጂ ቅድስት ቤተ ክርስቲያን ይህንን ቀን በዓለ ጰራቅሊጦስ ስትል ለሐዋርያት በወረደው ቅዱስ መንፈስ ልዩ ስም ትጠራዋለች። ጰራቅሊጦስ የሚለው የግሪክ ቃል ሲሆን መጽንዒ፣ መንጽሔ፣ የሚያጸና፣ የሚያነጻ የሚል ትርጉም አለው። ወደ ቀደመ ነገራችን እንመለስና ሐዋርያቱ በጽርሐ ጽዮን ተሰብስበው ሲጸልዩ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። የሐዋርያት ሥራ ምዕራፍ 2 ከቁጥር 2። በዚህ ክፍል ይህን ታሪክ የሚጽፍልን ቅዱስ ሉቃስ የመንፈስ ቅዱስ መውረድ ድንገት እንደሆነ ይነግረናል።
ለመሆኑ ድንገት ሲል ምን ለማለት ፈልጎ ነው? ጸሐፊው ቅዱስ ሉቃስ ድንገት የሚለውን ቃል የተጠቀመው ነገሩ በሰው ፍላጎት ሳይሆን በእግዚአብሔር ጊዜ የተፈጸመ መሆኑን ለማሳየት ነው። ሐዋርያት አጽናኙ መንፈስ እንደሚላክላቸው ቢነገራቸውም በየትኛው ቀን ግን እንደሚወርድ የሚያውቁት ነገር አልነበረም። ስለዚህም ድንገት የሚለው ቃል ሐዋርያቱ ቀኑን ፈጽሞ አለማወቃቸውን ያሳያል። ሁልጊዜ ጸጋን የሚሰጠው እግዚአብሔር ስለሆነ የሚሰጥበት ቀነ ቀጠሮ በሰጪው እንጂ በተቀባዩ አይወሰንም። ስለዚህ የተቀባዩ ሰው ድርሻ ሳይዝል ተስፋም ሳይቆርጥ የአምላኩን የሥራ ቀን በትዕግስት መጠባበቅ ነው። የአውሎ ነፋሱም ድምፅ ልክ ኤልያስ የምድሩን መናወጥና እሳቱን ሲመለከት በመጎናጸፊያው ተሸፍኖ ከዋሻው በመውጣት እግዚአብሔርን ለማናገር ራሱን እንዳዘጋጀ ሐዋርያቱም የመንፈስ ቅዱስን መውረድ እንዲያስተውሉና ለዚያም ራሳቸውን እንዲያዘጋጁ የተሰማ የማንቂያ ድምፅ ነው። አንደኛ ነገሥት ምዕራፍ 19 ከቁጥር 12። በተጨማሪም ድምፅ ኃይልን ያመለክታል። ስለዚህ እንደሚነጥቅ አውሎ ነፋስ የተሰማው ድምፅ ሐዋርያቱ ከመንፈስ ቅዱስ ኃይል መቀበላቸውን የሚያሳይ ነው። እዚህ ላይ ጌታችን በዮርዳኖስ ወንዝ ከተጠመቀ በኋላ መንፈስ ቅዱስ በርግብ አምሳል ወርዶ በእርሱ ላይ ሲያርፍ ያሰማው አንዳች ድምፅ አለመኖሩን ልብ ይሏል። ማቴዎስ 3:16። ይህም እርሱ ለደካሞች ጽኑ የሚሆን እንጂ እንደ ፍጡር ኃይል የሚቀበል አለመሆኑን እንደሚያመለክት ነው። አስቀድሞ መድኃኒታችን ለኒቆዲሞስ ነፋስ ወደሚወደው ይነፍሳል ሲል እንዳስተማረው በዚህች ቀን በነፋስ የተመሰለ መንፈስ ቅዱስ በወደዳቸው በሐዋርያት ሰውነት ያድር ዘንድ ወደ ጽርሐ ጽዮን ነፈሰ ወይንም መጣ ወረደ። ቅዱስ ጎርጎርዮስ ዘኑሲስ መንፈስ ቅዱስን ከነፋሳትም መርጦ ከደቡብ አቅጣጫ በሚነፍሰው ነፋስ ይመስለዋል። ብዙ ጊዜ ከሰሜኑ የሚነሳው ነፋስ ቀዝቃዛና ሰብል የሚያጠፋ በመሆኑ በመካከለኛው ምስራቅ የሚኖሩ ገበሬዎች ይፈሩታል። ከደቡብ አቅጣጫ የሚነፍሰው ነፋስ ግን ከምድር ወገብ የሚወጣውን ሞቃታማ አየር ይዞ ስለሚነፍስ የተዘራውን ሰብል ያበስለዋል። በዚህም ገበሬዎቹ ደስ ይሰኙበታል። ሊቁ ቅዱስ ጎርጎርዮስ ዘኑሲስ መንፈሳዊ ብስለትን የሚሰጠው መንፈስ ቅዱስ ልክ በደቡብ እንደሚነፍሰውና ሰብሎችን እንደሚያበስለው ያለ ተወዳጅ ነፋስ ነው ይላል። ቀጥሎም ለሐዋርያቱ እንደ እሳት የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። አስተውሉ። በዚህ አንድ ታሪክ ውስጥ መንፈስ ቅዱስ በእሳትም በነፋስም ተመስሎ ሲቀርብ እናገኛለን። ታዲያ መንፈስ ቅዱስ የተመሰለባቸው ምሳሌዎች መብዛታቸው ቅዱስ ጎርጎርዮስ ዘኑሲስ እንዳብራራው የመንፈስ ቅዱስ ባህሪ በምልአት የማይታወቅ መሆኑን ያመለክታል። እግዚአብሔር መንፈስ ቅዱስን በእሳት መመሰል አዲስ ነገር አይደለም። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ አምላካችን በእውነት የሚያጠፋ እሳት ነውና ሲል ስለ እርሱ ተናግሯል። ዕብራውያን 12:29። መንፈስ ቅዱስ በእሳት መመሰሉ ከከርሰ ምድር ማዕድናትን የሚያወጣ ባለሙያ ከመሬት ቆፍሮ ያወጣውን ማዕድን ከትቢያው የሚለየው በእሳት እንደሆነ እንዲሁ መንፈስ ቅዱስም ነፍሳችንን ትቢያ ከተባለ ኃጢአት ሁሉ ለይቶ ያነጻታልና በእሳት ተመሰለ። ይህንንም በተመለከተ ነቢየ እግዚአብሔር ኢሳይያስ የእስራኤልም ብርሃን እንደ እሳት ቅዱሱም እንደ ነበልባል ይሆናል፣ እሾሁንና ኩርንችቱን በአንድ ቀን ያቃጥላል ሲል ይናገራል። ኢሳይያስ 10:17። አባ ጊዮርጊስ ዘጋስጫም በመጽሐፈ ምስጢሩ ለሐዋርያቱ በ50ኛው ቀን በእሳት አምሳል የወረደው መንፈስ ቅዱስ ሥጋቸውን ሳይሆን የኃጢአታቸውን እሾህ አቃጠለ በማለት ያመሰጥረዋል። እነዚያ እንደ ላንቃ የተከፋፈሉት ልሳኖች ከመታየትም አልፈው በሐዋርያቱ ላይ መቀመጣቸው ደቀ መዛሙርቱ የሚያዩት ነገር ሁሉ ቅዠት ወይም ምናባዊ ሳይሆን እውነተኛ የእግዚአብሔር ድንቅ ሥራ መሆኑን እንዲገነዘቡ ነው። ከዚያም በኋላ በሁሉም ላይ መንፈስ ቅዱስ ሞላባቸው። የእግዚአብሔርን ልጅ በረገጡና አመፅ ወዳድ በነበሩት አይሁድ ቅንዓትና ቁጣ ሲሞላ፣ የሰላም ልጆች በነበሩት ሐዋርያት ግን መንፈስ ቅዱስ ሞላባቸው። ስለዚህም መንፈስ ቅዱስ ይናገሩ ዘንድ በየአቅማቸው እንደሰጣቸው በሌሎች ቋንቋዎች ይናገሩ ጀመር። እግዚአብሔር አሕዛብ ያለ ሐዋርያት ስብከት በሥላሴ ማመን እንደማይችሉ፣ ሐዋርያትም ያለ መንፈስ ቅዱስ መውረድ በያገሩ ቋንቋዎች ሁሉ መስበክ እንደማይችሉ አወቀ። ስለዚህም በሰናዖር ሜዳ የተበተኑትን የዓለምን ቋንቋዎች በሐዋርያት አንደበት ሰብስቦ ያኖር ዘንድ ቅዱስ መንፈሱን ላከ። የተላከው መንፈስ ያለ አንድ ቋንቋ የማይናገረውን የሐዋርያቱን አንደበት በቅጽበት አሰለጠነው። በእውነት እንደ እግዚአብሔር መንፈስ ቅዱስ ያለ አስማሪ ማን ነው? በዚህችም ዕለት ሐዋርያቱ በዓለም ሁሉ ቋንቋዎች ተሞልተው ከእርሷ የወጡባት የጽዮን አዳራሽ ጽርሐ ጽዮን እንደምን ያለች ናት? መንፈስ ቅዱስ ከዚያም በፊት ከዚያም በኋላ ታይታ የማትታወቅ ልዩ ትምህርት ቤት አደረጋት። ሐዋርያቱም በመንፈስ ቅዱስ ተሟሙቀው በሰበኩት በመጀመሪያ ዕለት ስብከት ብዙዎችን አሳምነው አጠመቁ። በዚህ የመከር በዓል አይሁድ ከአዲሱ እህል ለእግዚአብሔር ቁርባን ሲያቀርቡ፣ ሐዋርያት ግን የክርስቶስ አካል ለሆነችው ለአዲሲቷ ቤተ ክርስቲያን ከእህል ቁርባን ይልቅ የሚወደዱ ምዕመናንን ስጦታ አድርገው አቀረቡ። በአይሁድ የመከር በዓል ቀን በሐዋርያቱ በተሰጠ ትምህርት የእግዚአብሔር እርሻ የሆኑ ምዕመናን በዝተው አብበው ተገኙ። እውነትም የመከር በዓል። ዲያቆን አቤል ካሳሁን